ሰላም ለእናንተ ይሁን። እንደምናችሁ፣ ደህና ናችሁ ወይ? የኔነሽ ዘነበ እባላለሁ። ባለቤቴ ዳንኤል ታከለ ይባላል። ከተጋባን ከነገ ወዲያ 24 ዓመታችን ይሆናል። እግዚአብሔር የተመሰገነ ይሁን። ክብሩን ጌታ ይውሰድ። ዛሬ የመጣሁት ግን ስለዚህ መጽሐፍ ልነግራችሁ ነውና ይሄ መጽሐፍ ቤተሰብና ጸሎት የተሰኘው ይሄ የመጀመሪያው መጽሐፌ እንዴት በቤተሰባችን ውስጥ ጸሎትን እርስ በርሳችን እንዴት እንደምንጸልይ እንደነበር፣ እንዴት ደግሞ ለልጆቻችን ጸሎትን እንዳስተማርን የግላችንን ልምድ ያጋራንበት ነው። በጸሎት ደግሞ ከልጆች ጋር መጸለይ፣ በተለይ አሁን ለምሳሌ ተማሪ ሳይሆኑ በፊት ልጆች እያሉ እንዴት ከልጆች ጋር እንደምንጸልይ፣ መንገድ ላይ አብረን ከልጆች ጋር ይዘናቸው በምንሄድ ቦታ በሙሉ፣ ልጆቻችን በእጃችን ይዘን በምንሄድበት ሰዓትና ጊዜ በሙሉ ምን አይነት ጸሎቶች እንደምንጸልይ፣ እንደገና ደግሞ ልጆቻችን ትንሽ አደግ ሲሉ፣ ተማሪ ሲሆኑ፣ መጻፍ ሲጀምሩ ደግሞ እንዴት አድርገን የጸሎት ርዕስ እንደምንጽፍ እዚህ ውስጥ ገልጸናልና ባይገርማችሁ በጣም ደስ የሚለኝ ክፍል ልጆችን የጸሎት ርዕስ መጻፍ ነው። እና በቤተሰብ ጊዜ የእግዚአብሔርን ቃል አንብበን አብረን ስንጸልይ ልጆችም የጸሎት ርዕስ አላቸው። እና የኛ ልጆች ደብተር አለን እና እዚህ ጋር ደብተሮቹን ይዣለሁ። አንዳንዶቹ በቃ በጣም የልጆች ጽሁፍ ያለበት ነው እና ሌላው ደግሞ መጻፍ በማይችሉ ሰዓት ልጆች ምን ያደርጋሉ? ስዕል ይስላሉ። ለምሳሌ አንድ ልጃችን፣ ትንሹ ልጃችን መጻፍ በማይችል ጊዜ ድመት ይፈልግ ነበረ እንዲኖረው ማለት ነው። እና የድመት ስዕል ይስል ነበረ። መጻፍ በሚችል ሰዓት ደግሞ ድመት ብሎ ጻፈ። እና ያው ሁሉም ነገሮች ላይመለሱ ይችላሉ፣ የጸሎት ርዕሶች። ሌላው የተመለሰለት በጣም ደስ ያለው ሳይክል እንዲኖረው ፈልጎ ነበረ እና የሳይክል ስዕል ስሎ ነበር የጸሎት ደብተሩ ላይ ማለት ነው። እና ሲመለስለት እንዴት ደስ እንዳለው አልነግራችሁም። እና እንደዚህ ቀስ እያልን የተለያየ ዘዴዎች እየተጠቀምን ልጆች እንዴት ወደ ጸሎት ህይወት እንደምናስገባቸው፣ እኛ ደግሞ ከሌሎች ጋር ስለ ልጆቻችን እንዴት እንደ እግዚአብሔር ቃል እንደምንጸልይ እዚህ ውስጥ አለ። እንግዲህ ልጆቻችን ጋር ሆነን ልንጸልይ የማንችልበት ምንም ነገር የለም። ርዕሶች ስለ ልጆቹ ህይወት እንጸልያለን። በእነሱ ላይ ስልጣን ስላላቸው እንጸልያለን። ስለ ጎረቤቶች እንጸልያለን። ስለ ጓደኞቻቸው እንጸልያለን። ልጆቻችን ስለሚያውቁት ሰው፣ ስለማያውቁት ሰው እንጸልያለን። ከሁሉም ደግሞ በላይ ደግሞ በጣም ደስ የሚለኝ ብዙ ነገር ስለ ልጆቻችን የምንመኘው ነገር አለ አይደለ? ስለ ወደፊት ህይወታቸው እንዲድኑ፣ ጌታን እንዲያውቁ፣ የራሳቸው እንዲያደርጉት እንፈልጋለን። እንደገና ደግሞ ጌታን ከተቀበሉ በኋላ ትልቁ ውሳኔ ደግሞ ስለ ትዳር ህይወታቸው፣ የአገልግሎት ህይወታቸው ምን እንደሚመስል የማናቀው የነገ ህይወታቸው አለ። እና ግን እዚህ መጽሐፍ ላይ ስለዛ ሁሉ እንዴት እንደምንጸልይ ያሳየናል። እና አንድ እውነት ልጆቻችን በተወለዱበት ዘመን በሙሉ ለልጆቻችን የሚያስፈልገው ስራ ተወልደዋል። የልጆቻችን የትዳር ጓደኛዎች ተወልደዋል። ለነሱ ሁሉ መጸለይ እንችላለን እየነገርናቸው ማለት ነው። እና ጸሎቶቻችንን እንዴት እንደ እግዚአብሔር ቃል እንደምንጸልይ ነውና አንድ ጸሎት ላጋራችሁ እና ላንብብላችሁ። ለምሳሌ ልጆቻችን ታዛዦች እንዲሆኑ እንፈልጋለን። ምክንያቱም የእግዚአብሔር ቃል ልጆች ለወላጆቻቸው ሲታዘዙ መልካም እንደሚሆንላቸው፣ እድሜያቸው እንደሚረዝም ይናገራል። እና ያ ቃል ኪዳን እንዲፈጸም፣ ያ የተስፋ ቃል እንዲፈጸም ልጆቻችን የራሳቸውን ድርሻ እንዲያረጉ ልንጸልይላቸው እንችላለን። እና የልጆቻችንን ስም አስቀምጠን ነው የምንጸልየው። ለምሳሌ የልጆቼን ስም አስቀምጬ ጸልያለሁ። እግዚአብሔር ሆይ፣ ሩት፣ ካሌብ፣ ባርናባስ ፈቅዶ አንተን የሚያስደስት፣ ፈልጎ የሚታዘዝ ልብ እንዲሰጣቸው እለምናለሁ። በልባቸው ውስጥ ቃልህን በማንበብና የጸሎት ፍቅር እንድታስቀምጥ፣ ካለመታዘዝ እና ራስ ወዳድ መንፈስ ነፃ እንድታወጣቸው፣ ጨለማና የእልከኝነት የአመፅ መንፈስ በህይወታቸው እንዳይሰለጥን፣ ስር እንዳይሰድ በጌታ በኢየሱስ ስም ከጨለማ ስልጣን ተጽዕኖ ነፃ እንዲወጡ ጸልያለሁ ይላልና ስለዚህ መጽሐፍ አግኙ። ካገኛችሁት ጊዜ ጀምሮ ደግሞ ከምታገኙት ከአንድ ሰው ጋራ የጸሎት ጓደኛ እናት፣ ሌላ ተመሳሳይ እናት ጋራ የጸሎት ህብረት ፈልጉ፣ አብራችሁ ጸልዩ እና ያንን ሁሉ እንዴት እንደምታደርጉ ይነግራችኋል። እግዚአብሔር ይባርካችሁ።